ሰላም ጤና ይስጥልን ውድ የገሁ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ በዛሬው ዕለት ጥር 19 ቀን 2017 ንዝረቱ አዲስ አበባና ሌሎች አካባቢዎች ላይ የተሰማና ከፍተኛ መጠን ያለው የመሬት መንቀጥቀጥ በአዋሽ አካባቢ ተከስቷል። ዛሬ 4 ሰዓት ከ40 ገደማ ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ሆኖ ተመዝግቧል። የመሬት መንቀጥቀጥ ንዝረቱ በአዲስ አበባ ከተማ በሰንጋተራ፣ በቱሉ ዲምቱ፣ በጉርድ ሾላ፣ በገላን፣ በ4 ኪሎ ላይ እንዲሁም በክልል ከተሞች በደብረ ብርሃን፣ በሸዋሮቢት፣ በደብረ ማርቆስ፣ በመቅደላ አምባ፣ በደብረ ሲና፣ በደሴና በሌሎች አካባቢዎች ከፍተኛ የመሬት መንቀጥቀጥ ንዝረት የተሰማ ሲሆን ንዝረቱ ከባድና ረዘም ላለ ጊዜ የቆየ እንደነበር ተገልጿል። በመጪው የብልጽግና ፓርቲ ጉባኤ 1700 አባላት እንደሚሳተፉ ተገለጸ። ሁለተኛው የብልጽግና ፓርቲ ጉባኤ ከጥር 23 ቀን እስከ ጥር 25 ቀን 2017 ዓ.ም እንደሚካሄድ የብልጽግና ፓርቲ ምክትል ፕሬዝዳንትና የጽህፈት ቤቱ ኃላፊ አቶ አደም ፋራህ ዛሬ በሰጡት መግለጫ አስታውቀዋል። ከቃል እስከ ባህል የሚል መሪ ቃል የተሰጠው ይህ ጉባኤ ከ1700 በላይ ተሳታፊዎች እንደሚገኙበት ተገልጿል። የተፎካካሪ የፖለቲካ ፓርቲዎች ተወካዮች፣ የውጭ ሀገራት ወዳጅ ፓርቲዎች ተወካዮችና ሌሎች ጥሪ የተደረገላቸው እንግዶች እንደሚገኙም ተነግሯል። በአንደኛው የፓርቲው ጉባኤ ቃል የተገቡ ስራዎች በመገምገም በቀጣይም ፓርቲው የሚፈጽማቸውን እቅዶች፣ ያስቀመጣቸውን አቅጣጫዎችና ትላልቅ ውሳኔዎች የሚያሳልፍበት ጉባኤ እንደሚካሄድ የፓርቲው ምክትል ፕሬዝዳንት አቶ አደም ፋራህ በዛሬው መግለጫቸው አንስተዋል። ጉባኤው በዘላቂ ሰላም፣ በጸጥታ ሁኔታ፣ በኑሮ ውድነት ፓርቲውን በሚያጠናክሩ ውሳኔዎች እንዲሁም የፓርቲ አመራሮች የሚመረጡበት እንደሚሆንም ተናግረዋል። ከ15 ሚሊዮን በላይ ተከታዮች እንዳሉት ያስታወቀው ብልጽግና ፓርቲ ባለፉት ዓመታት በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በዲፕሎማሲ፣ በሰላምና ደህንነት እና በመሰል ሀገራዊ አጀንዳዎች ላይ ስኬታማ እንደነበር አስታውቋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ6 ወራት ውስጥ ከ50 ሺህ በላይ የትራፊክ ደንብ ተላልፈው የተገኙ ዜጎች መቅጣቱን አስታወቀ። ባለስልጣን መስሪያ ቤቱ በ6 ወራት ውስጥ ጊዜ መንገዶች ለእግረኞች ምቹ ማድረጉንና ከ500 በላይ የተማሪ ትራፊክ ፖሊሶች ማሰልጠኑንም ገልጸዋል። የአገልግሎት አሰጣጥ ክትትል ድጋፍና ምዘና ዳይሬክተር አቶ ጎይቶም አሰፋ ከ50 ሺህ በላይ የትራፊክ ደንብ የተላለፉ ዜጎች መቅጣቱንና የተሽከርካሪ ማቆያ ቦታዎች መገንባቱንም ገልጸዋል። ከደንብ ማስከበር ቢሮ ጋር በመሆን 119 ህንፃዎች ላይ አስተዳደራዊ እርምጃ በመውሰድ የገንዘብ ቅጣት እንዲጣል መደረጉንም ተገልጿል። ከ145 ህንፃዎች የብቃት ማረጋገጫ ወስደው ወደ ስራ እንዲገቡ እንዲሁም የህንፃ ስር ተሽከርካሪ ማቆያ ቦታዎች ለታለመላቸው ዓላማ እንዲውሉ ማድረግ መቻሉንም አቶ ጎይቶም ተናግረዋል። ባለስልጣን መስሪያ ቤቱ ከአዲስ አበባ ፖሊስ ኮሚሽን ከትምህርት ቢሮ ጋር በመተባበር ለትራፊክ አደጋ ተጋላጭ የሆኑ 84 ትምህርት ቤቶች በጥናት መለየቱንም ዳይሬክተሩ አመላክተዋል። በእነዚህ ትምህርት ቤቶች አካባቢም ከ500 በላይ ረዳት የተማሪ ትራፊክ ፖሊሶች አሰልጥኖ በስራ መግቢያና በመውጫ ሰዓት ላይ እንዲሰማሩ መደረጉንም ገልጸዋል። የመንገድ ደህንነት ጽንሰ ሀሳብ በመጀመሪያ ደረጃ ስርዓተ ትምህርት ውስጥ በማካተት በአራት የተለያዩ የትምህርት አይነቶች እንዲሰጥ በማድረግ በትምህርት ቤቶች አካባቢ ሲደርሱ የነበሩ የትራፊክ አደጋዎችን መከላከል ተችሏልም ብለዋል። ወደ ዝርዝር ዜናዎቻችን ስናልፍ በኢትዮጵያ የአየር አምቡላንስ አገልግሎት ለመጀመር ዝግጅት እየተደረገ መሆኑን የጤና ሚኒስቴር አስታወቀ። ለትግበራው የገንዘብ ሚኒስቴር፣ አየር ኃይልና የኢትዮጵያ አየር መንገድ ድጋፍ እያደረጉ መሆናቸው ተገልጿል። አቤኔዘር ወርቁ ዝርዝር አለው።
በኢትዮጵያ የአየር አምቡላንስ አገልግሎት ለመጀመር ዝግጅት እየተደረገ መሆኑን የጤና ሚኒስቴር አስታውቋል። በሚኒስቴሩ የሕክምና አገልግሎት መሪ ስራ አስፈጻሚ ዶክተር ኤሊ ባቡር ቡኖ የአየር አምቡላንስ አገልግሎት ለማስጀመር የዶክመንት ዝግጅት ተደርጓል ብለዋል። ለትግበራው የገንዘብ ሚኒስቴር፣ አየር ኃይልና የኢትዮጵያ አየር መንገድ ድጋፍ እያደረጉ መሆናቸውንና ሂደቱም በጥሩ ሁኔታ ላይ እንደሚገኝ ተናግረዋል። በመጀመሪያ ለሀገር ውስጥ ሕክምና አንድ ሄሊኮፕተርና ለውጭ ሀገር ሕክምና አገልግሎት ደግሞ አንድ fixed wing የአየር አምቡላንስ ለመግዛት መታቀዱን ገልጸዋል። ሄሊኮፕተሩ በዚህ ዓመት ተገዝቶ በሚቀጥለው ዓመት ስራ ሊጀምር እንደሚችልም ገልጸዋል። አገልግሎቱ በግጭት፣ በእሳት አደጋ የተሟላ አገልግሎት ከሚሰጡ ጤና ተቋማት በርቀት ላይ ያሉ አሊያም በሌሎች ምክንያቶች ከፍተኛ የድንገተኛ ሕክምና ታካሚዎች በፍጥነት ወደ ጤና ተቋም ለማድረስ እንደሚያስችል ዶክተር ኢሊባቡር ተናግረዋል። በተጨማሪም አስፈላጊ የሕክምና ግብዓቶችና ባለሙያዎች በአጭር ደቂቃ ከተፈለገበት ቦታ ለማድረስ ያግዛልን ብለዋል። በሌላ በኩል fixed wing የአየር አምቡላንስን ዜጎች ድንገተኛ ከባድ ሕክምና ቢያጋጥማቸውና ወደ ውጭ ሀገር ሄደው ለመታከም አጭር ደቂቃ ቢኖራቸው እነሱን በፍጥነት ለማድረስ ያለመ ነው ብለዋል። እንዲሁም በመደበኛ አውሮፕላን መንቀሳቀስ የማይችል ሰው በዚህ የአየር አምቡላንስ ማሽን ላይ የጤና ባለሙያዎች የሕክምና እርዳታ እየሰጡት ወደ ውጭ ሀገር ሄዶ መታከም ይችላልን ብለዋል።
የኩታ ገጠም ተጠቃሚ አርሶ አደርና ከፊል አርብቶ አደሮች ቁጥር 15.1 ሚሊዮን መድረሱን የግብርና ሚኒስቴር አስታወቀ። የግብርና ሚኒስተር ዶክተር ግርማ አመንቴ የ2017 6 ወራት የእቅድ አፈጻጸም ሪፖርት ለምክር ቤቱ አቅርቧል። ብሌን ተሾመ ዝርዝር አላት።
የኩታ ገጠም ተጠቃሚ አርሶ አደርና ከፊል አርብቶ አደሮች ቁጥር 15.1 ሚሊዮን መድረሱን የግብርና ሚኒስቴር አስታውቋል። የ2016ና 17 በአነስተኛ ይዞታ አርሶ አደርና በመካከለኛው ሰፋፊ እርሻዎች ላይ በሰብል፣ በሆርቲካልቸርና ጥጥ ልማት 30.6 ሚሊዮን ሄክታር መሬት በማልማት 1.4 ቢሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን ሚኒስትሩ ገልጿል። በ2016ና 17 ምርት ዘመን በግማሽ ዓመቱ ሰብል፣ በሆርቲካልቸር ጥጥ ልማት 29.5 ሚሊዮን ሄክታር መሬት ለማልማት መታቀዱን ጠቅሰው 30.9 ሚሊዮን ሄክታር መሬት ማልማት መቻሉን ገልጸዋል። ከተሰበሰበው 19.9 ሚሊዮን ሄክታር በሰብል፣ በሆርቲካልቸር ምርት 905 ሚሊዮን ኩንታል ማግኘት ተችሏልም ብለዋል። ከዚህም ውስጥ በግማሽ ዓመቱ በመኸር የሰብልና ሆርቲካልቸር ልማት 22.3 ሚሊዮን ሄክታር መሬት ማልማቱን ጠቅሰው እስካሁን ከተሰበሰበው 681 ሚሊዮን ኩንታል መገኘቱን ገልጸዋል። በ2016ና 17 አጠቃላይ በአነስተኛ አርሶ አደር በመኸር፣ በሰብልና በሆርቲካልቸር ከለማው 22.3 ሚሊዮን ሄክታር መሬት ውስጥ 11.8 ሚሊዮን ሄክታር በኩታ ገጠም መልማቱን ተናግረዋል። የኩታ ገጠም ተጠቃሚ አርሶ አደርና ከፊል አርብቶ አደሮች 15.1 ሚሊዮን ማድረስ ተችሏልን ብለዋል። ስንዴ ምርት በመኸርና በመስኖ 8.68 ሚሊዮን ሄክታር በማልማት 329 ሚሊዮን ኩንታል ለማግኘት መታቀዱን ጠቅሰው እስካሁን 7.5 ሚሊዮን ሄክታር በዘር ተሸፍኗልም ብለዋል። በበጋ መስኖ ማልማት ከታቀደው ውስጥ 3.29 ሚሊዮን ሄክታር በዘር መሸፈኑንም ጠቅሰዋል።
ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ15 ወራቱ ጦርነት በፍርስራሽ የተሞላውን ጋዛ ሙሉ ለሙሉ ለማጽዳት የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዘዋወሩ ጠየቁ። ግብጽና ዮርዳኖስ ፍልስጤማውያንን እንዲቀበሉ ሀሳብ ያቀረቡት ትራምፕ ጥያቄውን ለዮርዳኖሱ ንጉስ አብደላህ ማቅረባቸውንና በቅርቡ የግብጽ ፕሬዝዳንትን ለመጠየቅ ማቀዳቸውን ተናግረዋል። በትራምፕ የፍርስራሽ ሜዳ በሚል የተገለጸችው ጋዛ አጽድቶ ለነዋሪዎች ምቹ ለማድረግ ቢያንስ 1 ሚሊዮን የሚሆኑ የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዘዋወሩ ተጠይቋል። እነዚህ ዜጎች በጎረቤት ሀገራት የሚኖራቸውን ቆይታ በጊዜያዊነት አሊያም ለረጅም ጊዜ ሊሆን እንደሚችል ፕሬዝዳንቱ ተናግረዋል። የአሜሪካው ፕሬዝዳንት ያቀረቡት ሀሳብ በሐማስና በፍልስጤም አስተዳደር ተቀባይነት ያላገኙ ሲሆን ግብጽና ዮርዳኖስ ሀሳቡን መቃወማቸው ተገልጸዋል። ትራምፕ ጥያቄውን በይፋ ለግብጽ ማቅረባቸው ግልጽ ባይሆንም የውጭ ጉዳይ ሚኒስቴር ባወጣው መግለጫ በስፍራ ፍልስጤማውያንን በጊዜያዊነትም ሆነ ለረጅም ጊዜ ከመሬታቸው ማስለቀቅ ተቀባይነት የለውም ሲል ተቃውሞውን ገልጸዋል። ሐማስ በበኩሏ የጋዛ ነዋሪዎች ለ15 ወራት ሞትና መከራ እየተቀበሉ ከአካባቢያቸው ሳይለቁ ቆይተዋል። አሁን ለመልሶ ግንባታ በሚል ምክንያት ቀያቸውን እንደማይለቁ ገልጸዋል። ዶናልድ ትራምፕ በንግግራቸውም ሁሉም ሀገር ፈርሷል ማለት ይቻላል፣ ከአንዳንድ የአረብ ሀገራት ጋር በመተባበር አዳዲስ መኖሪያ ቤቶችን ለመገንባት እየተዘጋጀን ነው ሲሉ ተናግረዋል። ለ15 ወራት በዘለቀው ጦርነት ከ47,200 በላይ ሰዎች ሲገደሉ 2 ሚሊዮን የሚሆኑ የጋዛ ነዋሪዎች ተፈናቅለዋል። የተባበሩት መንግስታት ቀደም ሲል ባወጣው ሪፖርት በጋዛ ዙሪያ ያሉ ህንፃዎች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች ውስጥ 60% ያህሉ መውደማቸውንና ለመገንባት አስርተ ዓመታት ሊወስድ እንደሚችል አስቀምጧል። ኮሎምቢያ አሜሪካ በግዳጅ ያስወጣቻቸውን ስደተኞች አልቀበልም ማለቷን ተከትሎ የ25% ቀረጥ ተጥሎባታል ተባለ። አሜሪካ በሁለቱ ወታደራዊ አውሮፕላኖች የኮሎምቢያ ስደተኞችን በማጓጓዝ ላይ እያለች አውሮፕላኖቹ እንዳያርፉ ተከልክለዋል። ስማቸው ታፈረ ተጨማሪ የለው።
ኮሎምቢያ አሜሪካ በግዳጅ ያስወጣቻቸውን ስደተኞች አልቀበልም ማለቷን ተከትሎ የ25% ቀረጥ ተጥሎባታል። ኮሎምቢያ ቡናና ነዳጅን ጨምሮ በርካታ ምርቶችን ለአሜሪካ ገበያ በማቅረብ ላይ ትገኛለች። ዓለማችን ልዕለ ሀያላን ሀገር የሆነችው አሜሪካ በህገወጥ መንገድ ወደ ሀገሯ የገቡ ስደተኞችን በግዳጅ ማባረርም ጀምራለች። አዲሱ የዶናልድ ትራምፕ አስተዳደር ስደተኞችን ወደ መጡባቸው ሀገራት በግዳጅ እየመለሱ ሲሆን በትናንትናው ዕለትም የኮሎምቢያ ስደተኞችን ወደ ቦጎታ ለመመለስ ሞክረዋል።
በሁለት ወታደራዊ አውሮፕላኖች ስደተኞችን ጭኖ እያጓጓዘ የነበረው የዶናልድ ትራምፕ አስተዳደር ኮሎምቢያ አውሮፕላኖች እንዳያርፉ መከልከሏንም ቢቢሲ ዘግቧል። ይህንም ተከትሎ አሜሪካ ከኮሎምቢያ ወደ ሀገሯ በሚገቡ ምርቶች ላይ የ25% ቀረጥ ክፍያ ጥላለች። ከዚህ በተጨማሪ ለኮሎምቢያ ባለስልጣን ተሰጥቶ የነበረውን ቪዛ እንዲሰርዙም ውሳኔ ተላልፎባቸዋል። ኮሎምቢያ ከአሜሪካ ጋር አለመተባበሯን ከቀጠለ የንግድ ቀረጥ ክፍያው ወደ 50% ከፍ ሊል እንደሚችልም ተገልጿል። ኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ በበኩላቸው ሀገራቸው በአሜሪካ የመኖሪያ ፍቃድ የሌላቸው ዜጎችን ለመቀበል ዝግጁ መሆናቸውን ገልጸው እንደ ወንጀለኛ ክብራቸውን ባልጠበቀ መልኩ በወታደራዊ አውሮፕላን እንዲመጡ ግን አንፈልግም ብለዋል። እንዲሁም ኮሎምቢያ በአሜሪካ ለተጣለባት ቀረጥ ተመሳሳይ እርምጃዎችን ልትወስድ እንደምትችልም ፕሬዝዳንት ፔድሮ ተናግረዋል። አሜሪካ 20% የቡና ፍላጎቷን ከኮሎምቢያ የምታስመጣ ሲሆን አቮካዶ፣ ነዳጅና ሌሎች አትክልትና ፍራፍሬዎችንም ከኮሎምቢያ ታስመጣለች። ዶናልድ ትራምፕ ህገወጥ ስደተኞችን ለመመለስ በማይተባበሩ ሀገራት ላይ እርምጃ መውሰዳቸውን እንደሚቀጥሉም በተደጋጋሚ ዝተዋል። ዶናልድ ትራምፕ አስተዳደር የአሜሪካ ጎረቤት የሆኑ ሀገራት ህገወጥ ስደተኞችን በገፍ ወደ አሜሪካ እንዲገቡ ተባብረዋል የሚል አቋምም አላቸው። እነዚህን ስደተኞች ወደ መጡባቸው ሀገራት ለመመለስ ካልተባበሩ የተለያዩ ማዕቀቦች ሊጣልባቸው እንደሚችሉም አስጠንቅቀዋል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሁንላችሁ።